በካህኑ ላይ መሳሪያ ተመዞባቸዋል። ይህንን ቪዲዮ share፣ copy link እያደረጋችሁ ለብዙዎች አድርሱልኝ። ይህ በምስሉ የምትመለከቱት በዛሬው ዕለት በቀን 7/11/2016 ዓ.ም በጎፋ ዞን በቤቶ ከተማ ላይ የቅድስት ሥላሴን ዓመታዊ ንግስ ለማክበር በወጡ ምዕመናንና ካህናት ላይ የደረሰ እንግልትና ማወናበድ ነው። እዚህ አካባቢ በዚህ 2 ወር እየደረሰ ያለው የኦርቶዶክሳውያን ተጽዕኖ በምንም አይነት ሁኔታ እልባት እያገኘ አይደለም። ከዚያም ብሶ በምትመለከቱት መልኩ ይህ አዛዥ ያለውን ስልጣን በመጠቀም ተወረፍ እየተባለ እንኳ መሳሪያ መዞ ካህኑን ሲያስፈራራቸው ይስተዋላል። ይህንን ማናለብኝነት የሚመለከታችሁ አካላት፣ የሃይማኖት ተቋማት ጉባኤ፣ እንደዚሁም ደግሞ የቅድስት ቤተክርስቲያናችን የበላይ አካላት በሙሉ ተረባርባችሁ እርምጃ ልታስወስዱና ልትወስዱ ይገባል ብለን እንላለን። በኦርቶዶክሳውያን በዚህ አካባቢ የሚደረግ እንግልትና ጥቃት እንዲቆምም ጥሪያችንን
ጧፉን የምናበራው እኮ መብራት አጥተን አይደለም። ቅዱሳን ለቤተ ክርስቲያን እንዲህ እየነደዱ ነው ያበሩላት። የቤተ ክርስቲያን መብራቷ ቅዱሳን ናቸው። እንዲህም እየነደዱ አምላካችሁ ማን ነው ሲባሉ የናዝሬቱ ኢየሱስ ያሉ ናቸው የኛ አባቶች። እኛ የምናመልከው የአባቶቻችንን አምላክ።
የተገዛ ሰው እሱ የማይገዛው ነገር የለም። ውሃውን ይገዛል፣ አየሩን ይገዛል፣ ተራራውን ይገዛል፣ ደመናውን ይገዛል፣ መብረቁን ይገዛል። እንደ አቡነ ገብረ መንፈስ ቅዱስ ያለው መብረቁንም ና ብሎ ይጓጓዝበታል። የሰማይ አዕዋፍን የምድር እንስሳትን ሁሉ ግዙ ተብሏል። አንበሳው ና ብሎ ይጓዙበታል። ይህ ብርቅ ነው እንዴ? ምን ብርቅ ነው? እግዚአብሔር እንኳን በአውሬ ላይ ተሳፍሮ መሄድ እሱን እንድንመስል ፈቅዶልን እንዴ? ሞኝ እኮ ራሱ ያቃተው ሁሉ ለሌላ የማይቻል ነው የሚመስለው። ይኸውላችሁ ለዚህ ነው የስራን ነገር ከሰነፍ ጋር አትማከር ያለ ሲራክ ለዚህ ነው። ሰነፍ ብታማክር አይሆንም ነው የሚለው። ምክንያቱም እሱ አድርጎት ስለማያውቅ ሌላ ሰው የማይችለው ይመስለዋል። አቡነ አረጋዊ በዘንዶ ወጡ፣ ቀልድ ነው የሚመስለው። አይሆንለትማ። ሃይማኖት ለሌለው ሰው እንዲህ ብሎ ይነገራል። እንደዚህ ላለ ሰው ኢትደዩ ባሕርየክሙ ቅድመ አሕርው ነው። እንቋችሁን በእሪያ ፊት አትጣሉት ተብሎ የተነገረ ለዚህ ነው። ለእንደዚህ ያለ ሰው ምስጢር ቢያወጉት መቼ ይሰማውና መቼ አድምጠውና የንጉሥ ልጅ አሉ የት ሄዳችሁ ነበር አላሉ። ሐዘን ቤት ቢሉት አደን አላሉ። ምክንያቱም አዝኖ አያውቅም። የበላ ስለሚኖር አዘን አይገባውም። የማይገባውን ቃል ቢነግሩት አይገባውም። አዎ ለደንቆሮ ስለ ማህሌት አይነገርም። ይነገራል? ለዕውር የቀለም ውበት አይነገርም። ከየት አይቶት ሁሉም ለሚደርስበት ነው። እና ቅዱሳንን ይዘናቸው እንሄዳለን። እንደ እውነቴን ነው። ስማቸውን ይዘን ገድላቸውን ይዘን ተሸክመን መቋሚያቸውን ብናገኘው አጽፋቸውን ብናገኘው የሰገዱበትን አጎዛ ምን ነው ባገኘ ነው። እና አቡነ ተክለ ሃይማኖት የሰገዱበትን እንዲህ ያለ ምጽድቅ ዲያብሎስ እንዴት ያለ ተንኮለኛ እንደሆነ እሱ ተመጻዳቂ ግብዝ ስለሆነ እኛንም ግብዝ እንድንሆን ነው የሚሰራው። እኔ ራሴ እበቃለሁ፣ እኔ ራሴ ኢየሱስ ክርስቶስን አገኘዋለሁ። ወይ ጥጋብ ታምር ነው። እኔ ክርስቶስ ክርስቶስ ነው አብሮኝ እንዲሄድ የሚፈልገው፣ እኔ ሌላ ማንም አልፈልግም ይላል። ሲጨንቀው ግን ፖሊስ ይጠራል። እና እንግዲህ ክርስቶስ እረኛዬ ነው፣ እኔ ፖሊስ አያስፈልገኝም አትልም። ይገርማል እኮ ግርም ነው የሚያደርገው። አይምሮውን ሲያጣ ሰው እንደዚያ ነው። እግዚአብሔር በፍጥረት መግቦቱን ይሰጣል። እንዴ ክርስቶስ እኔን ማዳን አቅቶት ነው እንዴ? በማርያም በኩል በገብርኤል በቂርቆስ በመርቆሬዎስ ራሱ አቅቶት ነው እንዴ? እና ክርስቶስ አቅቶት ነው እንዴ? 12 ሐዋርያ ለምንድን ነው የላከው? ራሱ ዝም ብሎ እንዲሁ ዝም ብሎ መምህር ቢያደርገን ምን ችግር አለ? አቅቶት ነው? ስለሚሳነው ስርዓት ነው፣ መግቦት ነው። ይሄ ክርስቶስ ብርሃናችን ያልሆነው ነው እንዴ ባትሪ የምናበራ? አይደለም። ክርስቶስ የሕይወታችን እንጀራ ያልሆነው ነው ቂጣ የምንበላው፣ ቆሎ የምንቆረጥመው? ክርስቶስ ማደሪያችን ያልሆነ ሆኖ ነው ቤት የምንሰራው? አይደለም። ይሄ ሁሉ የእሱ መግቦት የእሱ መግቦት ስለሆነ
ማስመሰገን እንፈልጋለን በጣም። እንደውም እዚህ የስላሴ ቤተ ክርስቲያን ስለተጠመቀን እጅግ በጣም ትልቅ ክብር ነው እና እናመሰግናለን። ስለዚህም እኛ እግዚአብሔር አስመሰግንም እናንተን በዝግጁ እጅ ስላቀበላችሁን ላስመሰግናችሁ እንፈልጋለን። እናመሰግናለን።
ሰላም ነው፣ ሁሉም ሰላም, everybody. It is a blessing and an honor to be here today. I just want to say thank you very much for being a wonderful people. I've lived in Ethiopia for 13 years and been a teacher and been blessed to teach many Ethiopian children. I am honored to receive the gift of baptism through the Selassie Church, Kidist Selassie. My name is Miss Julia, but I am blessed to be given the name Askale Mariam. I give Thank you very much. I'd like to just say one last thing. Ethiopia, ትናንትና, yesterday. Ethiopia, ዛሬ, today. And Ethiopia, listen forevermore.
እግዚአብሔር አለ የለም ተብሎ ቢጠየቅ አንድ ሰው ምንድን ነው የሚለው? The most simple answer በቃ አለ ነው።
ተገላገለ።
አለ እኮ። እሺ የት አለ እኮ የት አለ? በሰማይ ነው። እሺ የት አለ? ግን still የሆነ ጥያቄ አለው ውስጥ እና በጣም ሰው ያንን explanation ለመስጠት ሩቅ መንገድ ይሄዳል።
ታየዋለህ፣
Simple way ግን የሆነ ምን መሰለህ፣ አሁን መኖራቸውን እያወቅ ሳታያቸው ግን እንዳሉ የምታውቃቸው ነገሮች አሉ። አሁን ለምሳሌ ልብ አለህ አንተ?
Yeah, of course አለኝ።
አይደል? ሳምባ አለ፣ ጣፊያ፣ ጉበት መሰል ወዘተ ተርፈ አለ።
Yeah.
እስኪ ያሳየኝ ብሎ እንደመጠየቅ መኖራቸውን operate ሲያደርጉ እኮ ታውቃቸዋለህ። Chaos እንዳይፈጠር ሰውነት ላይ ordered ነው። የልብህን መኖር አውጥተህ እስካላሳየኸኝ ድረስ አላምንህም ማለት በጣም ከባድ ነው። የ life threatening ጥያቄ ነው ራሱ የህይወት ጥያቄ ነው። ለአንተ አውጥቼ ሳሳይ መሞትም አለ፣ ሳምባም እንደዛው አይደለ?
እሱን proof ለማድረግ
ስለዚህ እግዚአብሔርንም መኖሩን ለማወቅ በዚች በጠባብ አይምሯችን እንበርበርና ወደ ላይ እንውጣ ካልን የሆነ ሰዓት ላይ እናቆማለን። ለዛ ነው በ metaphor ደረጃ ሲነገር ማየት ማመን ነው ይባላል አይደል? ቤተክርስቲያን ጋር ሲመጣ ግን ማመን ማየት ነው የሚባል። ሰሚው የሚሰማውን ነገር ወደ ከሃይማኖተ ሰሚ ይባላል ወደ ሃይማኖተ ርእይ ነው የሚያሳድገው ኦርቶዶክስ ይባላል። የምትሰማውን ነገር ወደ ማየት ደረጃ ነው የሚያሻግር። እና ሚስጥረ ስላሴ ምስጢር ነው የምንለው ለዛ ነው። ስለዚህ በዛ አንቀጽ አንድነታቸውን እነዚህን ስንናገር ምን እንላለን? በአገዛዝ፣ በመፍጠር፣ በህልውና፣ በመሰል አይነት ነገሮች አንድ ናቸው እንላለን። ወደ ሶስትነታቸው ስንመጣ ነው ችግር የሚመጣው። ምክንያቱም አንድነታቸው ላይ ይሄ polytheistic የሆኑ በብዙ አማልክትም ወይም monotheistic የሆኑ አንድ አማልክት አሉ ብሎ የሚያምኑ ስለ አማልክቶቻቸው የሚናገሯቸው ሀቆች እነዚህ ሊሆኑ ይችላሉ። ይፈጥራሉ፣ እንዲያረጋሉ፣ እንዲያረጋሉ፣ ያስማማሉ።
ያስማማሉ። አብዛኞቹ ነገሮች
ችግሩ የሚመጣው ወደ ሶስትነታቸው ስንመጣ ሶስት አካላት እንላለን እንጂ እኛ ቤተክርስቲያናችን ውስጥ ሶስት አማልክት አንልም። አንዱ በመሰረቱ የኢየሱስ ክርስቶስ ማንነት በሐዲስ ኪዳን ላይ ባለው ዘመናት ላይ ተገለጠ የምንለው በብሉይ ኪዳን ላይ ሳይኖር ቀርቶ አይደለም። እዚህ በቤተክርስቲያን ታሪክ ላይ ስለ ምስጢረ ስላሴ ከሚማሩ ትምህርቶች መካከል አንደኛው dogmatic progression የሚባል አለ። ምን ማለት ነው? በሂደት የሆነ ጊዜና የሆነ ሁኔታ ላይ የተደረሰ እንደማለት ነው። Progression ያው የሆነ ለውጥ እድገት ነገር አይደለ። Dogmatic ሲሆን መሰረታዊ አስተምህሮ እንደማለት ነው። እና አንዳንድ ሰው ይህንን ምስጢር የሚረዳበት መንገድ ሶስትነታቸውን የሚያየው የሆነ ዘመን ላይ አንድ ነበረ፣ የሆነ ዘመን ላይ ሁለት ሆኑ፣ የሆነ ዘመን ላይ ሶስት ሆኑ ብሎ ያስባል። ያንን እንዲያስብ የሚያደርገው ምንድነው? ብሉይ ኪዳንን ለሚያነብ ሰው እንግዲህ ስለ ኢየሱስ ክርስቶስ ማንነት ብዙ ቦታ ላይ አያገኝም። As if በጣም የተወሰኑ ቦታዎች ላይ ልክ ድቅድቅ ያለ ጨለማ ላይ ትንሽዬ ብርሃን ጭላንጭል እንደማየት ነገር ነው እንጂ ልክ እንደ ሐዲስ ኪዳኑ ግልጥ ብሎ ብርሃን ላይ እንደመመላለስ አይልም። ያም reason አለው በመሰረቱ። ምክንያቱ ምንድነው? መጽሐፍ ቅዱሱ ለተጻፈላቸው ለህዝቡ ለእስራኤል ማለት ነው፣ አብዛኞቹ ይኖሩበት የነበረው ማንነት ባጭሩ ለመናገር ከብዙ አህዛብ ጋር የተገናኙ ናቸው። ሲቀጥል ሁለተኛ ከአህዛብ ጋር መገናኘት እንዲሁ ዝም ብሎ መገናኘት interaction ብቻ ሳይሆን የምትወርሳቸው ነገሮች አሉ። ለምሳሌ አህዛብ በጣም የሚታወቁት በዘመኑ የነበሩት ማለት ነው በብዙ አማልክት ያመልኩ ነበር፣ በጣም በብዙ አማልክት። እና ያ ተጽዕኖ እስራኤላውያን ላይ አድሮ ነበር። Even ከባርነት ይውጡ የራሳቸው ኑሮ ይኑሩ፣ ያ ችግር ነበረባቸው፣ በጣም ችግራቸው።
ግብጽ ከነሱ ውስጥ አልወጣችም።
አልወጣችም፣ በፍጹም አልወጣችም። የሚገርምህ ግብጽ ከነሱ ውስጥ እንዳልወጣች በብዙ አማልክቶቻቸው ብቻ ሳይሆን የምታውቀው አስርቱ ትእዛዛት ይባላል አይደለ? እና እሱ የተሰጠበትን ትእዛዝ ታሪኩን ትንሽ narrative ን ብትመለከተው ሕግ እንፈልጋለን ተብሎ አይደለም የተሰጠው። ህዝቡ የጠየቀው እግዚአብሔርን ማየት እንፈልጋለን ብሎ። ለምን የነበሩባቸው የግብጽ ጣዖታት ያዩዋቸዋል፣ ሲመለኩ ይመለከታሉ። ስለዚህ አምነነው የወጣነውን ደግሞ አምላክ እኛ ማየት እንፈልጋለን አሉና በጊዜው መሪያቸው የነበረው ሊቀ ነቢያት ቅዱስ ሙሴ ነው። እሺ ጥያቄውን ላቅርብ አለ። የሚገርም እግዚአብሔር የሰጣቸው እዩኝ ማንነቱን ሲሆን ሕግን የሰጣቸው። ስለዚህ በሕጌ በኩል ካልሆነ ልታዩኝ አትችሉም በፍጹም። መልሱ እሱ ነበር። እና ይሄ ማየት ራሱ አየው እነሱ የቀደሙት እኮ እኒህ የሚል ጥያቄ አልጠየቁም። አሁን እና አብርሃም እና ይስሐቅ እና ያዕቆብን ታሪካቸውን ብንመለከተው እንወቅ፣ ተናገረን፣ ወዴት እንሂድ መሰል አይነት ጥያቄዎች ካላየን
ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው? ስለዚህ አስተሳሰብ እናንሳ።
አንድ ሰው ኦርቶዶክሳዊ ሐሳብ ኖረው ማለት ምን ማለት ነው ሲባል እንደ ወንጌል ማሰብ ሲጀምር ማለት ነው። እንደ ወንጌል ማሰብ ሲጀምር ይህ ሰው ልብ አለው ማለት ነው። ይህ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት እኮ ማለት ምን ማለት ነው? ርቱዕነት ማለት ርቱዕ ቀና ጎዳና ነው። ያ ጎዳና ማን ነው? ክርስቶስ አይደል? አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የሕይወት ጎዳና ነኝ አለ። ስለዚህ ፍኖት ዘአልቦ ማዕቅፍ ይለዋል ኤጲፋንዮስ በቅዳሴው፣ እንቅፋት የሌለበት ጎዳና ክርስቶስ ነው የሚለው። ያን ጎዳና መከተል ነው። ስለዚህ ኦርቶዶክሳዊነት ማለት ክርስቶሳዊነት ነው። ክርስቶሳዊነት ማለት ወንጌላዊነት ነው። እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች የሚለውን ሲተረጉም ምንድን ነው የሚሉት? መንግስተ ሰማያት እንዲህ ብለው ነው የሚተረጉሙት። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላሉ። አሁን ሲተረጉሙት ምን አሉ? መንግስተ ሰማያት ማለት ወንጌል ናት አሉ። ወንጌል ማለት መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ ናት። መንግስተ ሰማያት ወንጌል ናት፣ ወንጌል ደግሞ ተስፋ ናት። ተስፋ ይለዋል ክርስቶስ ነው አለ። ስለዚህ እንዲህ ካሉ ልብ ማለት ክርስቶስ ነው። የክርስቶስ ልቡ ደግሞ ወንጌል ናት። እንደ ወንጌል የሚያስብ ሰው አሁን በዓለም ላይ ኦርቶዶክሳዊነት የጠፋው ምንድነው? ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቃታቸው። አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው? እነሱ እንደ ወንጌል ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው። ያ የምንፈልገው የምድር መንግስት ነው። እንደ ዳዊት የ40 ዓመት መንግስት መስረትና እኛን ቅራዝ መግራን አይደለም አላቸው። እኔ የሰማይ ሐሳብ መንግስት ይዤ ነው የመጣው። ጲላጦስም ጠይቀው ንጉሶ አንተ የአይሁድ ንጉስ ነህ አለው። ራስህ ትላለህ አንተ እንደውም የአንድ ጎጥ ንጉስ የምታደርገኝ አንተ ነህ ማለት ነው። አንተ አልከኝ የሚለው የአንድ ጎጥ ንጉስ የምትለኝ አንተ ነህ፣ እኔ የዓለም ንጉስ ነኝ ማለት ነው። አንተ አልክ ያለው። ከዛ ነው መንግስቴ ኢኮነት እምዝንቱ ዓለም፣ የኔ መንግስት እንዲህ ከዚህ ዓለም አይደለችም። የዚህ ዓለም መንግስታት የሚሾሙኝ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው። ስለዚህ ምንድን አሉ? አሁን ጌታ ምን አላቸው? እኔ ከምሰጠው እንጀራ የሚበላ አይራብም፣ ስጠን ያን እንጀራ። ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው። ከዛ ያን እንጀራ ስጠን አሉት። ያን እንጀራ ስጠን ሲሉት እነሱ የሚያስቡት ሙሴ ያወረደው ህብስት ነው። አበውክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ አዎ መና ወርዶላቸው በልተዋል። እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉት። ስጠን ለማለት ነው። ይሄን ያነሱት ሞቱ አለ። ከኔ የሚበላ ግን አይራብም አላቸው። ከዚያ በኋላ ምን አሉ? ሲፈልጉት በመርከብ ተሳፍሮ ሲፈልጉት አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘርኢክሙ ተአምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ፣ ስላበላኋችሁ ነው የፈለጋችሁኝ። ይሄ ነው ኦርቶዶክሳዊነት አለመሆን ማለት። ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጌላዊነት ማለት ነው። አይሁድ የተጣሉት ምድራዊ መንግስት፣ ምድራዊ እንጀራ፣ ምድራዊ ጤንነት፣ ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳውያን አይደሉም። የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳውያን ናቸው። እንዲሁ ሳጠቃልለው አንትሙሰ መቅድመ ኩሉ ህሱ መንግስቶ ወጽድቆ፣ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ። አሁን ዓለም ያልተረዳው ነገር ይሄ ነው። ሀብታም የመሆን ራሱ መጀመሪያው ጻድቅ መሆን ነው። ጻድቅ የማይሆን ሰው ሀብታም አይሆንም። ምክንያቱም ቅደም ተከተሉን አዛብቷል። ሀብታም መሆን ከፈለግ መጀመሪያ ጻድቅ ሁን አለ። ከዛ የሀብቱን እጨምርልሃለሁ አለው። ዮሐንስ አፈወርቅ ይሄንን ይዞ ምን አለ? እኛ አለ ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር፣ እኛ አገላብጠነዋል። ስላገላበጥነው ወበእንተዝ ኢንረክባ ለዛቲ ወኢለንታክቲ፣ የምድሩንም አናገኘው የሰማዩንም አናገኘው። የምድሩን ማግኘት ሰማያዊ መሆን ይገባል። ስለዚህ ኦርቶዶክሳዊነት ማለት በምድር ሆኖ የሰማዩን የሚኖር ነው። ለምሳሌ አሁን አንዱ ሁሉም ሰው የሚጠቅሰው አለ፣ ባይተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል። እኛ ሀገራችን በሰማይ ነው የሚለው ይሄ ጥቅስ ማለት ነው። እና በጣም ያሳዝነኛል። ስማቸው ከጠፉ ጥቅሶች አንዱ ይሄ ነው። አገራችን በሰማይ ነው ማለት ግን ምን ማለት ነው?
እውነት መንግስተ ሰማያት ያች ሀገር ና እኛ ለምሳሌ ኢትዮጵያ ሀገሬ አይደለችም ናት። ሀገሬ በሰማይ ለጳውሎስ ኢየሩሳሌም ሮማ ሀገሬ ናት ብሏል እኮ። ግን ምን ማለቱ ነው? እኛ ሀገራችን በሰማይ ነው ያለ። አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለት ነው። ሀገራችን በሰማይ ነው ያለው። ኋላ ግን የምንገባባትን ሀገር አይደለም እየነገራቸው ያለ።
አሁን ላይ
አሁን እናንተ ጋር እያለን ያለሁት እኔ ሰማይ ውስጥ ነው፣ ምድራዊ አይደለሁም እኔ እያላቸው ነው ማለት ነው። እንደኔ ያሉት ሰዎች አገራቸው ሰማይ ነው። አንድ ሰው አገሬ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው። ከምድራዊ ነገሩ ሲላቀቅ ነው። የስጋ ብልቶቹን ገድሎ ክርስቶስ በሱ መናገር የጀመረ ሰው ነው። ይሄን ጥቅስ መናገር ነው የጀመረው፣ ግን ለኛም ተነግሯል ይሄ ማለት ነው። ስለዚህ አገራችን በሰማይ ነው ስል ይሄንን እንዲህ ብሎ ተናግሯል ቅዱስ ሳዊሮስ ዘአንጾኪያ እንዲህ አለ። ወኮነ ሰማይ ዓለመ ወዓለምሂ ሰማይ ኮነ። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል አለ። ለዘወለዶ አብ በምስጢር ዘይትረከብ እንበለ መንጸፈ አንስት ወእንበለ አገብሮ ወለደቶ ቅድስት ድንግል እንበለ ዘርአ ብእሲ በምስጢር ዘይትረከብ። አብ በማይመረመር ምስጢር ያለ ሴት ያለ ሕማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ ዓለም ሆኗል፣ ዓለም ሰማይ ሆኗል አለ። ከዚያ በኋላ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር፣ በሰማይ ያለው ምስጋና ለኛ ስለሆነ መላእክት እንደ ሰው፣ ሰው እንደ መልአክ ስለሆነ አሁን ዓለም ሰማይ ሆኗል። አምላክ ሰው ስለሆነ ሰማይ አሁን እኛ ዓለማችን ነው። እንደ እናታችን መደብ ሄደን እንገባበታለን። አምላክ ሰው ስለሆነ ይሄ ሰማይ ሆኗል፣ ምድሩ ሰማይ ሆኗል። ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል፣ ቤታችን ሆኗል። እንደሚያስበውና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማሰብ አለበት። እግዚአብሔር ምን ይላል ብሎ ማሰብ አለበት። ሁለተኛ ቤተክርስቲያን ምን ትላለች ማለት አለበት። የእግዚአብሔር ሕገጋት ምን ይላሉ ማለት አለበት። አበው ምን ይላሉ ማለት አለበት። ሕሊናዬ ምን ይላል ማለት አለበት። እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው። እንደገና ደግሞ ጉባኤያዊነት ነው። ጉባኤያዊነት ነው። ኦርቶዶክሳዊ አሰበ የምንለው አንድ ሰው ብቻውን ተነጥሎ የለም። ቅዱስ ጳውሎስ ተናግሯል። እስቲ አይን ብቻዋን ትሁንና ታይ እንደሆነ አታይም። ጆሮውን እስቲ ቆርጠን እናስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም። የግል አዳኝ፣ የግል ድህነት፣ የግል የሚባል ነገር የለም። ጉባኤያዊ ነው። ክርስቶስ ሲወለድም ጉባኤ ነው የመሰረተ። እረኞችና መላእክት ተሰብስበው ጉባኤ፣ ከዚያሳ ደግሞ ሲሰቀልም ጉባኤ፣ ከመስቀሉ ስር እናቱ አለች፣ ዮሐንስ አለ፣ መላእክት አሉ። ሲነሳ ጉባኤ፣ ከትንሳኤው ጴጥሮስና ጳውሎስ አሉ፣ ሴቶች አሉ፣ መላእክት ነጫጭ ለብሰው። ሲያርግ ጉባኤ፣ ሐዋርያት በቢታንያ የነበሩ መላእክት ደግሞ ነጫጭ ለብሰው። ሲመጣ ጉባኤ፣ ቅዱሳን መላእክትን አስከትሎ ይመጣል። ማቴዎስ 25 ላይ መላእክትን አስከትሎ የሰው ልጅ በግርማ መንግስቱ በመጣ ጊዜ ጉባኤያዊነት ነው። ተነጥሎ መጽደቅ የለም። ስለዚህ በጉባኤ ማመን፣ በጉባኤ ነቢያት፣ በጉባኤ መላእክት፣ በጉባኤ ሐዋርያት፣ በቅዱሳንና ሰንሰለታዊነት ነው ኦርቶዶክሳዊነት። ይሄን ማሰብ ነው። ሲኖዲቆናዊነት፣ ሲኖዶሳዊነት፣ የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይሄንን ሁሉ ነው። እና እንደ ስጋው ደሙ ሲያስብ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል፣ ወንጌልን ልብ አድርጎ ሲያስብ፣ መንፈስ ቅዱስን ልብ አድርጎ ሲያስብ፣ ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ ባንተ ህልው ሁሉ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው። በመንፈስ ቅዱስ ልጅነት በስጋው ደሙ አንድ እንጀራ እንበላለንና ሁላችንም ብዙ ህዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ያመኑት አንድ ልብ ያላቸው በምንድን ነው ሲባል በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ቁርባን፣ በአንድ ወንጌል፣ በአንዲት ጉባኤ ነው። እንዲያስበ ሰው ኦርቶዶክሳዊ ነው።
ባልና ሚስት መሀል ያለው የግብረ ስጋ ግንኙነት እንደሌላው ቀን አርብ፣ ሮብ፣ ሰንበትና በዓላትን እንዴት ነው የምናልፈው? ምክንያቱም ሁልጊዜ እኔ ቤት ጸብ ስለሆነ ነው። እኔንም መምህር እባክህ አሳውቀኝ። ወለተ ገብርኤል ነኝ። እግዚአብሔር ይስጥልኝ፣ አመሰግናለሁ ብለዋል።
ወለተ ገብርኤልን በጣም እናመሰግናለን። እንዲህ አይነት በጣም በምስጢር እየተያዙ የብዙ ሰዎች ትዳር የሚፈትኑ ጉዳዮችን ማለት ነው እና በአደባባይ ለመጠየቅ በመፍቀዳቸው እና ሌሎቹም እንዲማሩበት በማድረጋቸው ላመሰግናቸው እወዳለሁ ጠያቂያችንን። ይሄ እንዲህ አይነት ጉዳይ በነገራችን ላይ የሚፈታው በንስሐ አባት ነው። የንስሐ አባት ከሌለ ንስሐ አባት መያዝ ይጠበቅባቸዋል። የንስሐ አባታቸው ደግሞ ይህንን ችግር መፍታት ካልቻሉ አጠገባቸው ካሉ የቤተክርስቲያን አካላት ጋራ መነጋገር አለባቸው። በነገራችን ላይ በእንዲህ አይነት ምክር ላይ የበለጠ ፍሬ ለማፍራት እና ዋጋ ለማግኘት ለዚህ ነው የንስሐ አባት ስንይዝ በተለይ ባለትዳሮች መነኮሳት ባይሆኑ ይመረጣል የምንለው ማለት ነው። መነኮሳት ባይሆኑ ይመረጣል። አይሁኑ እያልን አይደለም። በጣም ደግሞ modern የሆኑ በዘመናዊ ትምህርትም አንቱ የተባሉ በቤተክርስቲያንም እውቀት የሳሉ መነኮሳት አሉ። የዚህ ጾር ሰለባ ያልሆኑ የማይፈተኑ ከመጠበቅ አኳያ ነው። በነገራችን ላይ የግብጽ ቤተክርስቲያን ይህንን ትቃወማለች። ባለትዳርን የሚያማክረው ቄሱ ነው ባለትዳሩ እንጂ መነኩሴው አይደለም። ብዙ አይነት ፈተና አለ እሱ የማያውቃቸው ማለት ነው። እና ማነሳሳት ነው የሚሆነው። ለምሳሌ ደብረ ሊባኖስ ስርዓተ ተክሊል አይፈጸምም ማለት ታውቃለህ አይደል? ለምን ተብሎ ሲጠየቅ ገዳም ስለሆነ። ለምንድን ነው ገዳም ውስጥ ስርዓተ ተክሊል የማይፈጸመው? አይ የሚቆጨው ሰው ይኖራላ። ሰይጣን ይኸውልህ ይህንን ዓለም ትተህ ነው እዚህ የገባው ይለዋል። አየህ እዛ ላይ ደስታውን ምኑ ሲዘመር፣ አዎ የጋብቻ ገዳም ውስጥ በንጽህና በድንግልና የሚኖርበት ቦታ ውስጥ ስለ ሰርግ ስታወራ ይፈተናሉ እነሱ ማለት ነው እንጂ አሁን ያገቡ ሰዎች ስለ ምንኩስና ቢነገር ችግር የለውም።
እዛ ሲዘመር እልል ሲባል በጣም ትክክል።
ባገቡ ሰዎች ይሄ ድንግልናቸውን ጠብቀው የሚኖሩ ሰዎች ላይ ግን ስለ ጋብቻ መነገር በጣም ከባድ ነው። ስለዚህ ለመነኩሴ እንዲህ አይነት ነገር ማማከር እነሱንም ከመጠበቅ አኳያ ነው።
እውነት ነው።
ባለትዳር ከሆነ ግን ካህኑ ህጋዊ ከሆነ ግን ልምዱንም ሊነግርህ ይችላል በዛ ውስጥ ማለት ነው። እና ከዚህ አንጻር እህታችን ይህንን ለማሳሰብ እወዳለሁኝ። በተረፈ ግን ቤት ውስጥ ለጠብ የሚያደርስ ጉዳይ መኖር የለበትም። ይሄ ጉዳይ ለጠብ የሚያደርስ አይደለም ሲጀምር ማለት ነው። ሁሉም ምዕመን የንስሐ አባት እንዲኖር የሚደረገው ለዚህ ነው። ጸቡ እዛው እንዲፈታ ስለሚፈለግ ማለት ነው። ከዛ በመቀጠል እንዲህ አይነት የሀሳብ ልዩነት ሲኖር የሚፈታው በሁለት መንገድ ነው። አንደኛው በተጋቡ ባልና ሚስቶች መካከል ማለት ነው። እንዲህ አይነት የሀሳብ ልዩነት ሲፈጠር ትዳሩ በስርዓተ ተክሊል በቅዱስ ቁርባን ከሆነ እኔም ራሴ ጥያቄ አለኝ። በቤተ ክርስቲያን የተጋቡ ሰዎች ይህን ጥያቄ አያነሱትም። ሲጀመር ይህን ጭቅጭቅ ሊሆን አይችልም። ሁለቱም ጋር ያለው እውቀት እኩል ስለሆነ ማለት ነው። የእውቀት ጉድለት ሊኖር ይችላል፣ አንዱ አንዱን ስለሚሞላው። ስለዚህ የሚፈታው አንደኛ በስርዓተ ቤተክርስቲያን ነው። ሁለተኛ ደግሞ በንስሐ አባት ወይም በግል ሐኪማቸው የነፍስ ሐኪማቸው ነው የሚፈታው። በጥቅሉ ግን የበዓለ ሃምሳ በዓላት እንዴት ነው የሚከበሩት? በበዓለ ሃምሳ ውስጥ ያሉ በዓላት እንዴት ነው የሚከበሩት? በበዓለ ሃምሳ ውስጥ ያሉ በዓላት ረቡዕና ዓርብ፣ ለምሳሌ ረቡዕና ዓርብ እንደ ማንኛውም ዕለታት ናቸው። ሰኞ ማክሰኞ ማለት ነው። አይጾምባቸውም። የጥሉላት ምግብም እንመገባለን፣ ሰዓታትንም አንጾምም። ቅዳሴ ጠዋት ነው። ይሄን መያዝ አለብን። ቅዳሴ ጠዋት ነው፣ ጾም የለም ካልን የባልና የሚስት ተራክቦም ይፈቀዳል ማለት ነው። ለባልና ለሚስት ተራክቦ ግንኙነት ጊዜ ረቡዕ ነው ዛሬ ካልን፣ ቁርስ ለመብላት ደግሞ ፍስክ ነው ካለን እንዴት ይሆናል? ሁለቱ ይጋጫል ማለት ነው። ስለዚህ ረቡዕና ዓርብ ማለት እንደ ሰኞና እንደ ማክሰኞ ናቸው። ሰንበታቱ ግን እንደ ሰንበትነታቸው ነው የሚከበሩት ማለት ነው። ሰንበታቱ እንደ ሰንበትነታቸው ነው የሚከበሩት። በበዓለ ሃምሳ ያሉት ቅዳሜና እሑዶች የትም አይሄዱም፣ እዛው ላይ ነው ያሉት። ዓርብና ረቡዕ ግን እንደ ፍስክ ዕለት ነው የሚቆጠሩት። በበዓለ ሃምሳ ያሉት ዕለታት የፍስክና የፋሲካ ዕለታት ናቸው ማለት ነው። ይሄ በበዓለ ሃምሳ ያሉ ዕለታት እንደ ፋሲካ እንደ ፍስክ ዕለታት ናቸው ማለት ግን ሰው እንደ እንስሳ ፈቃደ ስጋውን እንደፈለገ መፈጸም ይችላል ማለት አይደለም። እንደ እንስሳ ዝም ብሎ እንደፈለገ ይበላል፣ እንደፈለገ ይጠጣል፣ እንደፈለገ ዝሙት ይሰራል ማለት ግን አይደለም። እንደ ቤተክርስቲያን ስርዓት ነው የሚኖረው። ግን እነዛ በበዓለ ሃምሳ ውስጥ ያሉ ዕለታት የመንግስተ ሰማያት ምሳሌዎች ናቸው ብለን ከዚህ በፊት እንደሰራናቸው ማሰብ ያስፈልጋል ማለት ነው። ከትንሳኤ በኋላ የምንወርሰውን ሰማያዊ ርስት እና መንግስት የምናስብባቸው ዕለታት ናቸው እንጂ እንደፈለግን ስጋዊ ፍትወታችን የምናረካባቸው ናቸው ማለት አይደለም። ለዚህ ነው ቤተክርስቲያናችን ጾምን ያነሳችው፣ ዓርብና ሮብን እንዳንጾም ያደረገችው የመንግስተ ሰማያት ምሳሌ ስለሆነ ማለት ነው። ምህላ የከለከለችው ሱባኤም ያልፈቀደችው በዚህ ምክንያት ነው። በመንግስተ ሰማያት ጾም፣ ስግደት፣ ምህላ፣ ሱባኤ ስለሌለ የባልና የሚስት ተራክቦም በእነዚህ ዕለታት ከዓርብና ረቡዕ ውጪ እንደ ቀድሞ ይቀጥላል ማለት ነው። ዓርብና ረቡዕ ማለት በጾም ጊዜ ካሉት የዓርብና ረቡዕ ማለት ነው። በሌላው ጊዜ ዓርብና ረቡዕ ጾም ናቸው። አሁን ግን ፍስክ ላይ ነው። ስለዚህ በራሱ ችግር የለውም ማለት ነው። ዓርብና ረቡዕ ጾም አይደሉም እየተባለ ግን ጾም ስላልሆኑ ብሎ በስጋዊ ስራ ወይም እንደ እንስሳ በዓሉን ለማክበር መሞከር ግን አግባብ አይደለም ነው። ሁልጊዜም ቢሆን ትኩረት ማድረግ ያለብን ተጋቢዎች ጋብቻውን ስለምንፈጽምበት ስርዓት ነው። ጋብቻውን የፈጸምነው በምንድን ነው? የምንፈጽመው እንዴት ነው እንጂ ከተጋባን በኋላ ስለምናደርገው አይደለም። ከተጋባን በኋላ የምናደርገው ቀላል ነው።
እንደየችግራችን ሁኔታ በየንስሐ አባቶቻችን ይፈታል በራሱ። አንዱ ከመካከላችን እኔ አርብን ረቡን መታገዝ አልችልም ካለ የንስሐ አባቱን ያማክራል። አንድ ህመምተኛ ሲያመው እኮ መድኃኒት ይሰጠዋል አይደለም እንጂ አይ የለም ረቡዕ ነው ብሎ ተከላክለው ትዳራቸውን ያፍርሱ የሚል ህግ የለም። ግን የንስሐ አባታቸው ጋር ይሄዳሉ። ደግሞ ይሄ በጣም የሚያጣላ የሚያጨቃጭቅም ጉዳይ አይደለም። ከጋብቻ በኋላ ሁሉም ነገር ስለሚቀል ማለት ነው። ስለዚህ ትልቁ ጉዳይ ጋብቻችን የተመሰረተበት መንገድ ምንድን ነው? እሱን check እናድርግ። አንዳንድ ሰው አየህ ከመረቁ ስጭኝ ከስጋው ጾም አለው እንደሚል ጋብቻውን መንደር ውስጥ ወይም ዝም ብሎ የመሰረተውና ሲኖር ግን እንደ ቤተክርስቲያን ስርዓት መኖር ይሞክራል። እሱ ጸብ ነው የሚያመጣው። ጋብቻውን ገና ስንመሰረተው እንደ ቤተክርስቲያን ስርዓት ከመሰረትነው ኑሮው ላይ አንቸገርም። አየህ፣ በስጋው ደግሞ ከተጋባን፣ በስርዓተ ተክሊል ከተጋባን፣ ወደ ቤተክርስቲያን አምጥተን ጋብቻችን ካስባረክን በጋብቻችን ጾም ላይ አንጣላ፣ በጋብቻችን ሰንበት ላይ አንጣላ፣ በጋብቻችን ምጽዋት ላይ አንጣላ። መጀመሪያ ጋብቻችንን ስላስባረክን ማለት ነው። እሱ ላይ ነው መጠንቀቅ ያለብን። ምክንያቱም መጽሐፍ እንደዚህ ይላል፣ ዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር ነው ይላል፣ መኝታውም ንጹሕ ነው ይላል። ባልና ሚስት የሚፈጽሙት ተራክቦ ምንም ኃጢአት የለበትም ነው ይላል። መኝታ የሚለን እሱ ነው። ምንም ከበዓላት ውጪ፣ ከአርብና ረቡዕ ውጪ፣ ከሰንበት ውጪ ማለት ነው። ይሄ ማለት ግን በየጊዜው ተራክቦ ይፈጽማሉ ማለት አይደለም። እሱ ለስጋውያንም የማይመከር ነው እንኳን ለመንፈሳውያን ቀርቶ ማለት ነው። ግን no በስራ ጉዳይ ሊሆን ይችላል። ባል field ቆይቶ ሚስት ሌላ ቦታ ሆና ወቅቱ የጾም ይሆንና እንደገና ደግሞ ልጅ መውለድ የሚያስፈልጋቸው ጉዳይ ሊሆን ይችላል። እሱን ከንስሐ አባታቸው ጋር ነው የሚመካከሩት። በጋራ የሚፈታ ጉዳይ አይደለም። ይሄ በአደባባይ የምትናገረው አይደለም። ቅድም እንዳልኩት ነው። በአደባባይ በምንናገረው ነገር ለአንዱ ችግር ፈቺ ይሆንና ለሌላው ግን ችግር ፈጣሪ ይሆናል። ስለዚህ ችግራቸውን ይዘው በቅርብ ወዳሉ አባቶች ነው የሚሄዱት። በነገራችን ላይ በዓለ ሃምሳውን አልፏል። የሚጣሉበት ጉዳይ አብቅቷል። ለሚቀጥለው በዓለ ሃምሳ እግዚአብሔር ካደረሰን ግን በበዓለ ሃምሳ ያሉ ዕለታት የፍስክ
ስጋው ደግሞ ስንቀበል ውዳሴ ከንቱ ቢሆንብንስ? ሆስፒታል ሲታከም ሰው ውዳሴ ከንቱ ቢሆንብኝ ይላል። መድኃኒት ስውጥ ኪኒን ከንቱ ውዳሴ ሰዎች ኪኒን ይውጣል ቢሉኝስ አይልም። ስጋው ደግሞ መድኃኒት ነው ነው አይደለም? እኛ ምኖች ነው በሉ ምንም ችግር የለም። በሽተኞች ቁስለኞች ነው። ስለዚህ ቁስለኛ መድኃኒት ስወስድ ውዳሴ ከንቱ ቢሆንብኝ እንዴት ነው? ስለሚያስፈልገን ነው። እንግዲህ ሌላው ያልቆረበው እንደኛ ባይቆስል ነው ብለህ ነው ማሰብ ያለብህ። ከሌላው ይሻላል ብለህ አይደለም። እንግዲህ እንደኔ ባይቆስል ነው፣ እንደኔ ቁስል ባይጸናበት ነው ብለህ አስበህ ምግብ ነው ስጋው ደግሞ ምግብ ነው። ምግብ ስበላ ውዳሴ ከንቱ ቢሆንብኝ ትላላችሁ። አየር ስስብ ኦክሲጂን ውዳሴ ከንቱ ቢሆንብኝ አንልም። ያለ ስጋው ያለ ደሙ በራሳችሁ ምን የላችሁ? ህይወት የላችሁ። ለህይወቴ ነው የምቀበለው። ከመ ለህይወተ ነፍስ ይኩነነ ፈውሰ፣ ለነፍሳችን ህይወት ፈውስ ይሁነን አይደል? ዲያቆኑ የሚለው ጽዋውን ከፍ አድርጎ አዎ ፈውስ እንደሆነ ነው የምንቀበለው። በሽተኛ ስለሆነ ነው የምንቀበለው። ስለዚህ ውዳሴ ከንቱ ምናምን የሚለው ከዚህ ጋር እያያዝን ይሄ የህይወት ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። በዚሁ አያይዤ የምጨምረው ግን እዚህ መካከል እስቲ ቆራቢ ያልሆናችሁ እጃችሁን አውጡ። ቆራቢ ያልሆናችሁ እጃችሁን አውጡ። አታፍሩም እኮ ታውጣላችሁ። እሺ፣ እዚህ መካከል ቆራቢ ያልሆነ ሰው የለም። እሺ፣ ያቋረጠ ነው እንጂ ያልቆረበ አለ? ክርስትና ስትነሱ አልቆረባችሁ እ ረሳችሁት አይደል? ጌታ ለሐዋርያቱ እስከ ዛሬ አብሬያችሁ ስኖር አታውቁኝም ምን አላቸው? ረሳ ነው። አውግስጢኖስ ጌታ ሆይ እኔ ካንተ ጋር ያልነበርኩበት ዘመን ብዙ ነው፣ አንተ ግን ከኔ ጋር ያልነበርክበት ዘመን የለም ይላል። አብሮን እኮ ነው ያለው። በነገራችን ክርስትና ስንነሳ የተቀበልነው ስጋና ደም አብሮን አለ የለም? ጽዋዬ የተረፈ ነው ይላል ነቢየ እግዚአብሔር ዳዊት። ይህን ሲተረጉሙ ሊቃውንት አንድ የምቀበለው ስጋ ወደምህ ስጋና ደም ሁልጊዜ ከኔ ጋር ነው፣ በኃጢአት ስለማሳድፈው ነው እንጂ ደግሜ የምቀበለው ስጋና ደም ከኔ ተለይቶ ቆራቢ ነን ሁላችንም። እየሰራን ያለነውንም ኃጢአት እየሰራን ያለነው ቆርበን ቆርበን።
ክብራችን ሲጨምር ጸባያችን ይቀንሳል። ሰዎች ደሞዛቸው ሲጨምር ሰላምታቸው ይቀንሳል። ስልጣን ላይ ከወጡም አይቻሉ ሰውን ሁሉ ይንቃሉ። እንኳን አምላክን መውለድ ይቅርና አንዲት ሴት ልጅሽ ጠቅላይ ሚኒስቴር ሆኗል ብትባል ዘመድ ትጠይቃለች? እንደውም እስከ ዛሬ የጠየቀችው ይቆጫታል። ለዚህ እንደሚበቃ ባውቅ ኖሮ እግሬን አላበላሽም ነው። አምላክን በማህፀኗ ይዛ ዘመን ለመጠየቅ ሄደች። ብቻዋን። ታቦት እኮ ናት። ታቦት ብቻውን አይሄድም። ድንግል ማርያም ግን ብቻዋን ያለ አጃቢ፣ እንኳን ገብርኤል መጥቶ አመስግኖን ቀርቶ፣ አንዳንድ ሰዎች እኮ በህልማቸው የሆነ ቀይ ሰው ካዩ ገና ለገና መልአክ ነው ብለው ኩፍስ ይላሉ። ሊያውም ቅዠት ሊሆን ይችላል እኮ፣ ህልምም ላይሆን ይችላል። አንዳንዶች ደግሞ እመቤታችን አናገረችም ብለው ዙፋን አሰርተው ጥላ አስይዘው ንግስት ነኝ ብለው ቁጭ ሲሉ እያየናቸው። እሷ ግን እንዲህ አልሆነችም። ተነስታ ፈጥና ወጣች። ቀላል መንገድ እንዳይመስላችሁ 130 ኪሎ ሜትር በዚያ ዘመን ብቻዋን። ደግሞ አካሄዷ እንደመቤት እንደው እየተዘባነነች አይደለም። ፈጥና ወጣች ነው የሚለው። አፍጣኒተ ረድኤት አይደለች፣ ፈጣን ደመና አይደለች። ፈጥና ወደ ኤልሳቤጥ ቤት ወጣች። አምላክን በውስጧ ይዛ ዘመን ለመጠየቅ ገሰገሰች። ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። እኛ እንሳለማት እንጂ ድንግል ማርያም እኛን መሳለም ነበረባት። በጣም ይገርማል። የፀሐይ እናት ለኮከብ እናት ሰገደች ይላል ሊቁ። የፈጣሪ እናት ድንግል ማርያም የዮሐንስን እናት አጎንብሳ ተሳለመቻት ይላል። በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። ምን ሞላባት? እመቤታችን ወደ ሁላችን ቤት ትምጣልን። ምዕመናን፣ እዚህ የምታዩቸው።